የሀብት ሳይንስ፣ The Science of Getting Rich። ጸሐፊ ዋላስ ዲ ዋትልስ፣ ተርጓሚ መለሰ እሸቱ፣ ተራኪ በአካል መንግስቱ። ምዕራፍ 5፣ የሚጨምር ሕይወት። ድሃ እንድትሆኑ ፈቃዱ የሆነ አምላክ እንዳለ ወይንም በእናንተ ድህነት ውስጥ ዓላማውን የሚያሳካ አምላክ እንዳለ የሚያሳስባችሁን አሮጌ ሐሳብ እንጥፍጣፊ ጠራርጋችሁ አስወግዱ። ሁሉምና በሁሉም የሆነው፣ በሁሉም የሚኖረው፣ በእናንተም የሚኖረው ብልህ ንጥረ ነገር ንቁ ሕያው ንጥረ ነገር ነው። ሕያው ንጥረ ነገር እንደመሆኑ መጠን ሕይወትን ለማብዛትና ለመጨመር ተፈጥሯዊውና በውስጡ የሚኖር ፍላጎት ይኖረዋል። እያንዳንዱ ሕይወት ያለው ነገር የሕይወትን ብዛት ለማግኘት ዘውትር መፈለግ አለበት። ምክንያቱም ሕይወት በአንድ ጊዜ የመኖር ድርጊት ራሱን መጨመር አለበት። መሬት ውስጥ የወደቀ የዘር ፍሬ አይሞትም። በሕያው እንቅስቃሴ 100 ተጨማሪ ዘሮችን ያፈራል። ሕይወት በመኖር ራሱን ያበዛል። በዘላለም ውስጥ የበለጠ እየበዛ ይሄዳል። ሁሉንም መሆን እስከቀጠለ ድረስ ይህ መደረግ አለበት። ብልህነትም በቀጣይነት እንዲጨምር ከዚህ አስገዳጅ ደንብ በታች ነው። የምናስበው እያንዳንዱ ሐሳብ ሌላ ሐሳብ ማሰባችንን አስፈላጊ እንዲሆን ያደርግብናል። ንቃተ ሕሊና ያለማቋረጥ እየሰፋ ነው። የምንማረው እያንዳንዱ እውነት ሌላ እውነት ወደ መማር ይመራናል። ዕውቀት ያለማቋረጥ እየጨመረ ነው። የምናዳብረው እያንዳንዱ ተስጦ ሌላ ተስጦዎችን የማዳበር ፍላጎት ወደ አእምሯችን እንዲመጣ ያደርጋል። የበለጠ እንድናውቅ፣ የበለጠ እንድንሰራ፣ የበለጠ እንድንሆን የሚገፋን የሕይወት ብርቱ ፍላጎት ተገዢዎች ነን። የበለጠ እንድናውቅ፣ እንድንሰራ፣ እንድንሆን የበለጠ ሊኖረን ግድ ይላል። የምንጠቀምባቸው ነገሮች ሊኖሩን ይገባል። መማር፣ መስራትና መሆን የምንችለው ነገሮችን በመጠቀም ነው። የበለጠ እንኖር ዘንድ ሀብታም መሆን ይኖርብናል። የሀብት ፍላጎት ሙላትን የሚፈልግ ትልቅ የሕይወት አቅም ነው። እያንዳንዱ ፍላጎት ያልተገለጸ የመሆን ዕድል ተግባር ወደ መሆን የሚያደርገው ጥረት ነው። ለፍላጎት መጸነስ ምክንያት የሆነውን ነገር የሚገልጽ ኃይል ነው። ብዙ ሀብት እንድንፈልግ የሚያደርገን ኃይል እጽዋትን እንዲያድጉ ከሚያደርጋቸው ኃይል ጋር ተመሳሳይ ነው። ይህ ኃይል የተሟላ አገላለጽን የሚፈልግ ሕይወት ነው። አንዱ ሕያው ንጥረ ነገር ለዚህ ተፈጥሯዊ የሕይወት ሕግ ተገዢ መሆን አለበት። የበለጠ በመኖር ፍላጎት ተወርሷል። ለዚያም ነው ነገሮችን በመፍጠር አስፈላጊነት ስር ያለው። አንዱ ንጥረ ነገር በእናንተ ውስጥ የበለጠ ለመኖር ይፈልጋል። ስለዚህ የምትጠቀሙባቸው ሁሉንም ነገሮች እንዲኖራችሁ ይፈልጋል። ሀብታም እንድትሆኑ የእግዚአብሔር ፍላጎት ነው። ሀብታም እንድትሆኑ ይፈልጋል። የምትጠቀሙባቸው ብዙ ነገሮች ካሏችሁ በእናንተ በኩል በተሻለ ሁኔታ ራሱን መግለጽ ይችላልና። የገንዘብ ነፃነት ካላችሁ በእናንተ የበለጠ ራሱን መግለጽ ይቻለዋል። ሊኖራችሁ የምትፈልጉትን ሁሉ እንዲኖራችሁ ዩኒቨርሱ ይፈልጋል። ተፈጥሮ ለዕቅዶቻችሁ ተስማሚ ነው። ሁሉም ነገር በተፈጥሮ ለእናንተ ነው። ይህ እውነት እንደሆነ አምናችሁ ልትቀበሉ ይገባል። ነገር ግን ዓላማችሁ ከሁሉም ወይንም ከዩኒቨርሱ ዓላማ ጋር መስማማት ይኖርበታል። የሥጋዊ እርካታ ደስታ ብቻ ሳይሆን እውነተኛ ሕይወት መፈለግ አለባችሁ። ሕይወት የተግባር መፈጸም ናት። አንድ ሰው በእውነት ኖረ የሚባለው ሁሉንም ተግባራት ማለትም አካላዊ፣ አእምሯዊ፣ መንፈሳዊ ተግባራትን አንዱን ከሌላው ሳያበላልጥ በእኩል ደረጃ ሲፈጽም ነው። እንስሳዊ ፍላጎቶችን ለማርካት ሲባል ሀብታም መሆን መፈለግ ተገቢ አይደለም። ምክንያቱም ይህ ሕይወት አይደለም። ነገር ግን የእያንዳንዱ አካላዊ ተግባር አፈጻጸም የሕይወት አካል ነው። እንዲሁም የሰውነት ፍላጎቶችን መደበኛና ጤናማነት የሚክድ ሰው ሙሉ በሙሉ አይኖርም። የአእምሮ ደስታን ለማግኘት ብቻ ሲባልም ሀብታም መሆን መፈለግ ተገቢ አይደለም። ብዙ ለማወቅ፣ የእውቀት ጥማትን ለማርካት፣ ከሌሎች በእውቀት ለመላቅ፣ ዝነኛ ለመሆን ሲባል ብቻ ሀብታም ለመሆን መፈለግ ጤናማ አይደለም። እነዚህ ሁሉ የጤናማ ሕይወት ክፍል ናቸው። ነገር ግን ለአእምሮ ደስታ ብቻ የሚኖር ሰው ከፊል ሕይወት ብቻ ነው ያለው። ስለሆነም በዕድል ፈንታው ፈጽሞ ሊረካ አይችልም። ለሌሎች ሰዎች መልካምን ነገር ለማድረግ ሲባል ብቻ ሀብታም ለመሆን መፈለግም ተገቢ አይደለም። የሰውን ዘር ለማዳን ሲባል ራስን ማጣት በበጎ አድራጎትና መሥዋዕትነት የሚገኘውን ደስታ ለማግኘት ብቻ መኖርም የተሳካ ሕይወትን አይሰጥም። የነፍስ ደስታ አንድ የሕይወት ክፍል ብቻ ነው። የነፍስ ደስታ ከሌሎች የሕይወት ክፍሎች ከአካልና ከአእምሮ የበለጠ ወይም ክቡር አይደለም። በተገቢው ጊዜና ሰዓት ለመብላት፣ ለመጠጣት፣ ለመደሰት ውብና ማራኪ የሆኑ ነገሮች ሁሉ እንዲኖሩን ሩቅ የሆኑ ቦታዎችን ለመጎብኘትና አእምሮን ለመመገብና ለማዳበር፣ ሰዎችን ለመውደድ፣ ለሰዎችም መልካም ነገር ለማድረግና እውነትን እንዲያውቁ ለመርዳት ሀብታም ለመሆን መፈለግ ተገቢ ነው። ነገር ግን ከመጠን ያለፈ ራስን መሥዋዕት ማድረግ ከመጠን ካለፈ ራስ ወዳድነት ያልተሻለ ነገር እንደሆነ ማስተዋል ያስፈልጋል። ሁለቱም ስህተቶች ናቸው። እግዚአብሔር ራሳችሁን ለሌሎች መሥዋዕት እንድታደርጉ ይፈልጋል። ይህንንም በማድረግ የእርሱን ሞገስ ማግኘት ትችላላችሁ የሚለውን ሐሳብ አስወግዱ። እግዚአብሔር እንደዚህ አይነቱን ነገር አይፈልግም። እርሱ የሚፈልገው ለራሳችሁ የተሻለውን ነገር በማድረግ ለራሳችሁና ለሌሎች ጠቃሚ ሰው እንድትሆኑ ነው። ለራሳችሁ የተሻለውን ነገር ከማድረግ ውጪ ሌሎችን መርዳት የምትችሉበት ሌላ የበለጠ መንገድ የለም። ለራሳችሁ የተሻለውን ነገር ማድረግ የምትችሉበት ብቸኛው መንገድ ሀብታም በመሆን ነው። ስለሆነም ዋናና ቀዳሚ ሐሳባችሁን ሀብትን እንዴት ማግኘት እንደምትችሉ መንገዶችን ለመፈለግ ብታውሉት ይህ ተገቢና ሊመሰገን የሚገባው ነው። ነገር ግን የኦሪጂናል ንጥረ ነገር ፍላጎት ለሁሉም መሆኑን መገንዘብ ያስፈልጋል። ፍላጎቱ ለሁሉም የሚበዛና የሚጨምር ሕይወት እንጂ ለማንም የሚጎድል ሕይወት እንዳይኖር ነው። ምክንያቱም ብልጽግናና ሕይወትን በመሻት እኩል በሁሉም ውስጥ ይኖራልና። ብልህ የሆነው ንጥረ ነገር ነገሮችን ያደርግላችኋል። ነገር ግን ነገሮችን ከሌሎች ሰዎች በመውሰድ ለእናንተ አይሰጣችሁም። የፉክክር አስተሳሰብን ማስወገድ አለባችሁ። አዲስ ነገር መፍጠር እንጂ ቀድሞውኑ ለተፈጠረው ነገር ፉክክር ውስጥ መግባት አያስፈልግም። የሌሎች ሰዎች የሆኑትን ነገሮች ለራሳችሁ መውሰድ አያስፈልግም። ጠንካራ ተደራዳሪ መሆንም አይጠበቅባችሁም። ማጭበርበርና የሌሎችን ሰዎች ጥቅም መውሰድም የለባችሁም። ቀጥራችሁ ለምታሰሩት ሰራተኛ ከሚገባው በታችን መክፈል የለባችሁም። የሌሎችን ንብረት መመኘት ወይም በምኞት ዓይን ማየት የለባችሁም። ሌሎች ያላቸው ንብረት እናንተ የማንንም ንብረት ሳትወስዱ ሊኖራችሁ የማይችለው አይደለም። ተፎካካሪ ሳይሆን ፈጣሪ ነው መሆን ያለባችሁ። የምትፈልጉትን ልታገኙ ነው። ግን ስታገኙ እያንዳንዱ ሌላው ሰው አሁን ካለው የበለጠ በሚኖረው መልክ መሆን ይኖርበታል። ከላይ በተቀመጠው አንቀጽ በተቃራኒ መንገድ ሄደው ብዙ ሀብት ያካበቱ ሰዎች ይኖራሉ። እዚህ ላይ አስተያየት መስጠት እፈልጋለሁ። በጣም ሀብታም የሚሆኑ እንደዚህ አይነት ሰዎች አንዳንዴ ባላቸው የተለየ የውድድር ብቃት ብቻ ሀብታም ሊሆኑ ይችላሉ። አንዳንዴ ግን ሳያውቁት ኦሪጂናል ንጥረ ነገር ለሰው ዘር ግንባታና የኢንዱስትሪ ዝግመተ ለውጥ ካለው ዓላማ ጋር ሊዛመዱ ይችላሉ። ሮክፌለር፣ ካርኔጊ፣ ሞርጋንና ሌሎችም ሳያውቁት የልዑሉ ወኪሎች በመሆን ለምርት ኢንዱስትሪዎች መደራጀትና ስርዓት መመስረት ትልቅ ሚና ተጫውተዋል። በመጨረሻ ግን አስተዋጽኦአቸው ለሁሉም የሕይወት መጨመር እና በረከት ምክንያት ይሆናል። የእነሱ የመጨረሻ ቀን እየተቃረበ ነው። የምርት ሂደትን አደራጅተው ስለጨረሱ የምርት ስርጭት ስርዓትን በሚያደራጁ ብዙ ወኪሎች በቅርብ ይተካሉ። ባለብዙ ሚሊዮነሮቹ እንደ ቅድመ ታሪክ ዘመን ጭራቅ የሚሳቡ እንስሳት ናቸው። በዝግመተ ለውጥ ሂደት ውስጥ ወሳኝ ሚና ተጫውተዋል። ነገር ግን እንዲከሰቱ ያደረጋቸው ተመሳሳይ ኃይል ያስወግዳቸዋል። እናም እነሱ በእውነቱ ሀብታም እንዳልሆኑ ልብ ማለት ጥሩ ነው። የዚህ ክፍል ሀብታሞች አብዛኞቹ የግል ሕይወት መዝገብ በእውነቱ እነሱ ሀብታም እንዳልነበሩ ያሳያል። በጣም የተዋረዱና ምስኪኖች ነበሩ። በውድድር ውስጥ የተገኙ ሀብቶች ፈጽሞ አጥጋቢና ዘላቂ አይደሉም። ዛሬ የእናንተ የሆነው ነገ የሌላ ይሆናል። በሳይንሳዊና በተወሰነ መንገድ ሀብታም መሆን ከፈለጋችሁ ከውድድር ሐሳብ ልትወጡ ያስፈልጋችኋል። አቅርቦት የተወሰነ ነው የሚል አስተሳሰብ በጭራሽ ልታስቡ አይገባችሁም። ያለው ገንዘብ ሁሉ በባንከሮችና በሌሎች ቁጥጥር ስር ወድቋል። ይህንንም ሂደት ለመቆጣጠር የሚያስችል ሕግ መውጣት አለበት ብላችሁ ማሰብ በጀመራችሁበት ቅጽበት ወደ ውድድር መድረክ ራሳችሁን ትወረውራላችሁ።
በዚህ ጊዜ የመፍጠር ኃይላችሁ ይቋረጣል። ከዚህ በኋላ ልታገኙ የምትችሉት ምናልባት አስቀድማችሁ ያሰረጻችሁትን የፈጠራ እንቅስቃሴዎች ብቻ ይሆናል። በተራሮች ውስጥ ስፍር ቁጥር የሌለው በሚሊዮን የሚቆጠር ዶላር ዋጋ ያለው ወርቅ እንዳለ እወቁ። ምድር ገና አልተገለጠችም። ይህ ባይኖር እንኳን የምንፈልገውን እንድናገኝ ከሚያስበው ንጥረ ነገር ብዙ ወርቅ ይፈጠራል። ይህ ይሆን ዘንድ ምንም እንኳን በሺህ የሚቆጠሩ ሰዎች አዲስ የወርቅ ማዕድን ወደሚገኝበት ቦታ ምሪት ቢያስፈልጋቸውም የምትፈልጉት ገንዘብ ወደ እናንተ ይመጣል። የሚታየውን አቅርቦት በጭራሽ አትመልከቱ። በቅርጽ አልባው ንጥረ ነገር ውስጥ ያለውን ገደብ የለሽ ሀብት ተመልከቱ። እናንተ መቀበልና መጠቀም በምትችሉበት ፍጥነት ይህ ሀብት ወደ እናንተ እንደሚመጣም እወቁ። የሚታየውን አቅርቦት በማጠር ማንም ሰው ልታገኙት የሚገባችሁን ሊከለክላችሁ አይችልም። ካልቸኮላችሁ በስተቀር ሁሉም ምርጥ የግንባታ ቦታዎች እኔ ቤት ለመገንባት ዝግጁ እስከምሆን ድረስ ተይዘው ያልቃሉ የሚል ሐሳብ በጭራሽ በአእምሯችሁ ውስጥ አይለፍ። ታላላቅ የቢዝነስ ኮርፖሬሽኖች በአጭር ጊዜ ምድርን ሁሉ ይቆጣጠራሉ የሚል ሐሳብ አያስጨንቃችሁ። ሌላ ሰው አሸንፎ ለእናንተ ያለውን ነገር የሚወስድ መስሎ አይሰማችሁ። ይህ ፈጽሞ ሊሆን አይችልም። ምክንያቱም እናንተ የሌላ ሰው የሆነውን ነገር ለመውሰድ እየፈለጋችሁ አይደለም። እናንተ የምትፈልጉትን ነገር ከቅርጽ አልባው ንጥረ ነገር እንዲፈጠር እያደረጋችሁ ነው። አቅርቦቱ ደግሞ የተትረፈረፈ ነው። ይህንን ሐሳብ ብቻ የሙጥኝ በሉ። በመጀመሪያ ደረጃ አጽናፈ ሰማዩን ዘልቆ የሚገባ በውስጡም የተሰራጨና የተስፋፋ ሁሉም ነገሮች ከእርሱ የተሰሩበት የሚያስብ ንጥረ ነገር አለ። በዚህ ንጥረ ነገር ውስጥ ያለ ሐሳብ በሐሳቡ ውስጥ ያለውን ነገር ያስገኛል። ሰው በሐሳቡ ውስጥ ነገሮችን መፍጠር ይችላል። እናም ሐሳቡን ቅርጽ በሌለው ንጥረ ነገር ላይ በማስረጽ ያሰበውን ነገር እንዲፈጠር ሊያደርግ ይችላል።